አይሁዶች በተለያዩ አረብ ሀገራቶች ውስጥ ሀብት ንብረታቸውን ማጣታቸውን የሚገልጽ ዓለም አቀፍ ሪፖርት ይፋ ሆኗል። ይህ ሪፖርት 5 ዓመት rigorous የሆነ research ከተሰራ በኋላ የተጠናቀረ ሲሆን በቅርቡ ጄኔቫ ላይ በሚደረገው የ Human Rights Council ስብሰባ ላይ ይቀርባል ተብሎ ይታሰባል። ምን ይላል ይህ ሪፖርት? በ1948 ላይ ከ1 ሚሊዮን በላይ አይሁዳውያን በተለያዩ የአረብ ሀገራቶች ይኖሩ እንደነበረ፣ ግን በአሁን ሰዓት ከ12 ሺህ የማይበልጡ አይሁዳውያን በእነዚህ የአረብ ሀገራቶች እንደሚኖሩ ይገልጽና እነዚህ አይሁዳውያን community ዎች እስልምና ከመፈጠሩ ከ1000 ዓመት በፊት በእነዚህ በተለያዩ የሰሜን አፍሪካና የአረብ ሀገራቶች እንደሚኖሩ፣ ነገር ግን ንብረት ካፈሩበት፣ ከተወለዱበትና community ከገነቡበት አካባቢዎች እንደተበተኑ ይገልጻል። ይሄ 263 ቢሊዮን ዶላር ሀብት ንብረታቸው እንዴት እንዳጡና በ rank ያጡበትን አገር ሲያስቀምጥ በአንደኛ ደረጃ ኢራን አንደኛ 61 ቢሊዮን ዶላር፣ ግብፅ ሁለተኛ 59 ቢሊዮን ዶላር፣ ኢራቅ ሶስተኛ 34 ቢሊዮን ዶላር። በዚህ ቅደም ተከተል መሰረት አይሁዳውያን የራሳቸውን ሀብት ንብረታቸውን ከነዚህ ሀገራቶች ጥለው እንደተሰደዱ ግምቱ ይናገራልና በ population wise ም ከተመለከትን የ population ኑን decline ተመልከቱ። ቱኒዚያ ላይ 1948 ላይ 105 ሺህ አይሁዳውያን ይኖሩ ነበረ። አሁን ግን 2025 ላይ 1500 አይሁዳውያን ብቻ እንደሚኖሩ ይናገራል። በ1948 አልጄሪያ ላይ 140 ሺህ አይሁዳውያን ይኖሩ ነበሩ። አሁን በ2025 ላይ ዚሮ አይሁዳዊ አለ። ኢራቅ 135 ሺህ አይሁዳውያን በ1948 ይኖሩ ነበረ። በአሁን ሰዓት አምስት ብቻ አይሁዳውያን በኢራቅ ውስጥ ይገኛሉ። ይሄ የፍልስጤም ምናምን genocide ባለ እሱን ቱርናፋ ተውት። አንዲት የፍልስጤም እናት 4.38 ልጆች ይኖሯታል። ይሄ birth rate ቷ ነው። በዚህ growth rate ውስጥ እያደገ የመጣ ህዝብ 1948 ላይ የ Palestinian population ስንት ነው ብላችሁ አሁን ደግሞ የ Palestinian population ስንት ነው የሚለውን data ስሩ። Exponential population growth ነው በፍልስጤም ውስጥ ያለው። Genocide ተደርጎበት population የሚጨምር ብቸኛው ህዝብ ፍልስጤም ነው። ምንድነው የሚያሳየው? Fake genocide ስለሆነ ማለት ነው። Real genocide ግን አሁን እዚህ ጋር ያሳየኋችሁት ሪፖርት ነው። 150 ሺህ ዜሮ ሲሆን አልጄሪያ ላይ genocide አልተፈጸመም ልትል ነው። በዚህ ደረጃ የአይሁዳውያን የቀነሰው ለምንድን ነው? አሁንም ደግማለሁ፣ አይሁዳውያን እስልምና ከመምጣቱ በፊት አረብ ሀገር የሚባሉ አገራቶች ውስጥ ነበሩ። እነዚህ አረቦች አልነበረ። ግብፅ፣ ሲሪያ፣ ሌባኖን፣ ሊቢያ፣ ሞሮኮ፣ አልጄሪያ፣ ቱኒዚያ እነዚህ አረቦች አልነበሩ። ጥንታዊ ህዝቦች ነበሩ። እነዛ ጥንታዊ ህዝቦች ከእስራኤላውያን ጋር በጦርነት የሚሆን በሰላም በተለያዩ ታሪክ ዘመናቶች ውስጥ አብረው የኖሩ ናቸው። ከኋላ የመጣ አረብ የሚባል አንድ ተስፋፊ ኃይል መጥቶ ነው ይህ ሁሉ chaos ውስጥ ዓለም የገባቸው።